ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ልማድ 3 ክፍል 30 ከክፍል 29 የቀጠለ The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶች የሚለውን መጽሐፍ በአማርኛ ትርጉም ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አርቆቤ፣ ትርጉም ማህሌት ጥላሁን፣ አዘጋጅ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም በየዕለቱ የምለቃቸውን ቪዲዮዎች ወደ እናንተ እንዲደርሱም ከፈለጉ የደወል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። መልካም። ክፍል 30 ስድስት ዋና ዋና የግንኙነት መሰረቶች። የጥልቅ ስሜቶች ካዝናውን ለመሙላት የሚረዳውት ስድስት ዋና ዋና የግንኙነት መሰረቶች ምን እንደሆኑ ልምከረዎት። አንደኛ፣ ግለሰቡን መረዳት። ሁለተኛ፣ ለትንንሽ ነገሮች ትኩረት መስጠት። ሶስተኛ፣ ለማድረግ ቃል የተገባውን ተግባር መፈጸም። አራተኛ፣ የሚጠበቅብንን የሥራ ድርሻ አብራርቶ መግለጽ። አምስተኛ፣ በግል ሐቀኝነትን ማሳየት። ስድስተኛ፣ ሂሳብ ወጪ ወይንም ተቀናሽ ሲሆን ከልብ ይቅርታ መጠየቅ የሚሉትን እያንዳንዳቸውን በግልጽ እንረዳለን። የመጀመሪያው ግለሰቡን መረዳት። አንድን ሰው ለመረዳት የሚያሳዩት እውነተኛ ፍላጎት ከተቀማጮች ሁሉ የላቀና ለሌሎች ተቀማጮች መሰረት ነው። አንድ ሰው የጥልቅ ስሜቶች የባንክ ሂሳብ እንዲከፍቱ ሊያደርገዎት የሚችልበትን ሁኔታ ሊያውቁ የሚችሉት ግለሰቡን ለመረዳት የቻሉ እንደሆነ ነው። እርስዎ እንደ ተቀማጭ የሚያስቧቸው ወጣ ብሎ አብሮ መጫወት፣ ሻይ ቡና ለማለት ወጣ ማለት፣ በአንድ ስራ ላይ መተጋገዝ የመሳሰሉት በሌላ ሰው እንደ ተቀማጭ ላይታዩ ይችላሉ። የሰውየው ዝንባሌና ፍላጎት ያልሆኑ ተግባራት ከሆኑ እንዲያውም እንደ ወጪ ሂሳብ ሊታዩም ይችላሉ። የአንድ ሰው የግል ተልዕኮ ለሌላው ሰው ከዕቁብ የማይቆጠር ተራ ተግባር ሊሆን ይችላል። ተቀማጭ እንዲኖረው ከፈለጉ ለሌላው ሰው አስፈላጊ የሆነ ነገር ሁሉ ለእርሰውም የሰውየውን ያህል የሚያስፈልገው ሊሆን ይገባል። በአንድ በጣም በሚያስፈልገውና ቀዳሚ ተግባሮ በሆነ ጉዳይ ላይ እየሰሩ እያለ የ6 ዓመት ልጆ ለእርሶ ተራ የሆነ ነገር ይዞ በመምጣት ጣልቃ ሊገባበው ይችላል። ይህ ለእርሶ ተራ የሆነ ነገር ነገር ግን ለእርሱ እጅግ በጣም አስፈላጊ ይሆን ይሆናል። እንግዲህ እንዲህ ባሉ ሁኔታዎች የሌሎቹን ሐሳብ ለመረዳትና የሰዎቹን ሐሳብ ከዳር ለማድረስ ልማድ ሁለትን የሥራ መርሃ ግብሮን ከዚያ ሰው ተቀዳሚ ተግባራት ጋር ለማዛመድ ደግሞ ልማድ ሶስትን ማዳበር አለብዎት። አንድ ሰው ለሚናገረው ነገር የሚሰጠውን ዋጋ በመቀበል ግለሰቡን እንደሚረዱት ካሳዩት ትልቅ ተቀማጭ አለዎት ማለት ነው። አንድ ልጁ በቤዝቦል ላይ ከፍተኛ ጉጉት ያሳደረ ወዳጅ አለኝ። ወዳጄ ለቤዝቦል ምንም ዝንባሌም የለውም። ይሁንና በአንድ ክረምት በዋናው ውድድር ውስጥ ያሉትን ቡድኖች የሚጫወቱበትን አንድ አንድ ጨዋታ እየወሰደ አሳየው። ይህንን ለማድረግ 6 ሳምንት ፈጀበት። ብዙ ገንዘብ አወጣ። ያደረገው ነገር ግን ለግንኙነታቸው ከፍተኛ የመተሳሰር አጋጣሚን ፈጠረ። ወዳጄ ታዲያ በተራው አንተ ቤዝቦልን ያንን ያህል ትወደዋለህ ተብሎ ሲጠየቅ አይ አለ ወዳጄ፣ ልጄን ግን ከዚያ የበለጠ እወደዋለሁ ብሎ ነበር። ደግሞ ሌላ ወዳጅ አለኝ። የኮሌጅ ፕሮፌሰር ሲሆን በአስራዎቹ ዕድሜ ከሚገኝ ልጁ ጋር ጥሩ ያልሆነ ግንኙነት አለው። የዚህ ሰው ሙሉ ሕይወቱ ከቀለም ትምህርት ጋር የተያያዘ ነበር እና ልጁ አእምሮን ለማጎልበት ከመሞከር ይልቅ በእጅ የሚሰሩ ስራዎችን እየሰራ በሕይወቱ ውስጥ ብዙ ጊዜውን እያባከነ እንደሆነ ይሰማው ነበር። በዚህ የተነሳ ያለማቋረጥ ልጁን ይጨቀጭቀዋል። አንዳንዴ ጸጸት ሲሰማው ደግሞ መልካም ነገሮችን በማድረግ በልጁ ዘንድ የአባትነቱን ተቀማጭ ለማሳደግ ይሞክር ነበር። ያሰበው ግን አልተሳካለትም። ልጁ የአባቱን ድርጊቶች መልካቸውን የቀየሩ ተቃውሞዎች፣ ፈተናዎችና ብልጣብልጥ አቀራረቦች አድርጎ በመውሰዱ የአባቱን ጥረቶች ከወጪ ሂሳብ ተደመሩ። ግንኙነታቸውም የበለጠ እየከፋ በመሄዱ የአባትየው ልብ በሐዘን ተነካ። አንድ ቀን ለሌሎች ሰዎች አስፈላጊ የሆነውን ነገር ልክ ሰዎቹ እንደሚያስፈልገው ሁሉ አስፈላጊ አድርገው ይዩት የሚለውን መርህ በማስመልከት ሐሳቤን አካፈልኩት። ከልቡም ተቀበለው። ልጁን በቤታቸው ዙሪያ በሚሰራው ትንሽ የቻይና ግንብ ሞዴል ስራ ላይ እንዲሳተፍ አደረገው። ስራው ብዙ ገንዘብ የሚፈጅ ነበር። አብረው በመሆንም ለአንድ ዓመት ተኩል ስራውን ሰሩት። ከዚህ ካሳሰራቸው ስራ ካገኘው ልምድ ተነስቶ ልጁ በሕይወቱ ወደ አዲስ ምዕራፍ በመሸጋገር አእምሮን ለማጎልበት ከፍተኛ ጉጉት አደረበት። ከሁሉም በላይ ዋጋ የሚሰጠው ግን በግንኙነታቸው ላይ የታየው ለውጥ ነበር። ቆስሎ የነበረውን ግንኙነታቸውን ጠባሳውን ሽሮ ለአባትና ለልጁ የደስታና የጥንካሬ ምንጭ ሆናቸው። በአብዛኛው የምናዘነብለው ከራሳችን የሕይወት ታሪክ በመነሳት ሌሎች ሰዎች ይወዱታል ወይንም ይፈልጉታል የምንለውን በማድረግ ላይ ነው። እኛ ያሰብነውን በሌሎች ሰዎች ባህሪ ውስጥ አዝልቀን ለማስገባት እንሞክራለን። በሌሎች ሰዎች ውስጥ ተቀማጭ ሂሳብ ለመክፈል የምንችለው አሁን ያለንበትን ከሰዎቹ ጋር በተመሳሳይ ዕድሜ ወይንም የኑሮ ደረጃ ላይ ሳለን የነበረንን ፍላጎትና ጉጉት መሰረት በማድረግ ይመስለናል። ሰዎቹም ጥረታችንን እንደ ተቀማጭ ሂሳብ ካልቆጠሩልን በአግባቡ ያሰብንበትን ጥረታችንን ሊቀበሉትም አይፈልጉም። ወርቃማው ሕግ ሌሎች ለእርስዎ እንዲያደርጉልዎት የሚፈልጉትን ነገር እርስዎም ለሌሎች ሰዎች ያድርጉላቸው ይላል። የዚህ ሕግ አባባል ከላይ ከላይ ሲታይ እርስዎ ለሰዎች ማድረግ ያለብዎት እነሱ እንዲያደርግልዎት የሚፈልጉትን እንደሆነ ቢታይም፣ እኔ እንደማስበው ይህ ሕግ ከዚያም አልፎ ሰዎች እርስዎን እንዲረዱዎት የሚፈልጉትን ያህል እርስዎም እንደ ግለሰብ ሰዎችን በጥልቀት ሊረዷቸው ይገባል የሚል እጅግ አስፈላጊ ትርጉም ያዘለ ይመስለኛል። በአንድ ወቅት አንድ የተሳካላቸው ወላጅ ልጆችን ለማሳደግ በተመለከተ ሁሉንም ልጆን ተመሳሳይ በሆነ መንገድ ቀርበው በተለያየ ሁኔታ ይቅረቧቸው ብለው ነበር። ስድስት ዋና ዋና የግንኙነት መሰረቶች ከምንላቸው ሁለተኛው ለትንንሽ ነገሮች ትኩረት መስጠት። ትንሽ የምንላት ትህትና ወይንም ርህራሄ በጣም አስፈላጊ ሆና የምትገኝበት ጊዜ አላት። በአንጻሩ ደግሞ ትንሽ የምንላቸው ንቀቶች፣ ጭካኔዎች ወይንም ንፍግነቶች እንደ ትልቅ የወጪ ሂሳብ ይቆጠራሉ። ከሰዎች ጋር በሚኖረን ግንኙነትና ትናንሾቹን ነገሮች ገዝፈው የሚታዩበት አጋጣሚም በርካታ ነው። ከጥቂት ዓመታት በፊት ከሁለቱ ወንድ ልጆቼ ጋር ያሳለፍኩትን ምሽት አስታውሳለሁ። የአባትና ልጅ ግንኙነታችንን ለማሳደግ ወጣ አልንና ባደራጀነው መርሃ ግብር መሰረት ጂምናስቲክ ከሰራን በኋላ የነጻ ትግል ጨዋታም አየን። ከዚያ ሳንዱች ቀማምሰን የብርቱካን ጭማቂ ጠጥተን ስናበቃ ፊልም ቤት ገባን። በመሃሉ በዚያን ጊዜ የ4 ዓመት የነበረው ልጄ ሲን በተቀመጠበት እንቅልፍ ጣለው። የ6 ዓመት ልጅ የነበረው ታላቅ ወንድሙ ስቴፈን ግን እንደነቃ ቆየና ፊልሙን አብረን አይተን ጨረስን። በመጨረሻም ሲንን አቅፌ በመውሰድ ከመኪናው የኋላ ወንበር ላይ አስተኛሁት። ምሽቱ ቀዝቃዛ ስለነበር ኮቴን አወለኩና ቀስ ብዬ አልብሼው ዙሪያውን ሸፈንኩለት። ቤት ስንደርስ ሲንን አቅፌ ከመኪናው አወጣሁትና አልጋው ላይ አመቻችቼ አስተኛሁት። ስቴፈን የሌሊት ልብሱን ከለበሰና ጥርሱን ከቦረሸ በኋላ ከጎኑ ጋደም ብዬ አብረን ስላሳለፍነው ምሽት አነጋግረው ጀመር። ብዙም መልስ ሊሰጠኝ አልፈለገም። የምናገረው እኔ ብቻ ነበርኩ። ስቴፈን ለምን በግልጽ ሊያናግረኝ እንዳልፈለገ አሰብኩ። ወትሮውን ደስ የሚል ነገር ካጋጠመው ከመናገር ወደ ኋላ አይልም ነበር። ትንሽ ቅር ተሰኘው። የሆነ የተሳሳተ ነገር እንዳለ ታወቀኝ። ወደ ቤት ስንመጣም ለመተኛት ሲዘጋጅ ጭምት ሆኖ ነበር። ድንገት ስቴፈን ፊቱን ወደ ግድግዳው አዙሮ ተኛ። ለምን እንደዚህ እንዳደረገ ግራ ተጋብቼ ቀና በማለት አይኖቹን አየኋቸው። አይኖቹ እንባ አቅርረዋል። ምንድነው ነገሩ የኔ ውድ ልጅ? ምንድነው እሱ? እንደገና ፊቱን አዞረ። እንባ ስለተናነቀውና አገጩና ከንፈሩ መንቀጥቀጥ በመጀመራቸው ቅር እንዳለው ገባኝ። አባዬ፣ እኔንም በርዶኝ ቢሆን ኑሮ ኮትን ትደርብልኝ ነበር። በዚያ ልዩ ምሽት አብረን ካሳለፍናቸው ጊዜያት ሁሉ ከሱ አእምሮ ውስጥ ዘልቆ የገባው ሁልጊዜም ላደርገው የምችለው ግን እኔ ብዙም ልብ ያላልኩትና ለትንሹ ወንድሙ ያለኝን ልዩ ፍቅር የገለጽኩበት ትንሿ ርኅራኄ ነች። በዚያን ጊዜ ሆነ አሁንም ቢሆን ይህ አጋጣሚ ለኔ ከፍተኛ የሆነ ትምህርት ነው። ሰዎች በውስጣቸው እንክብካቤን የሚሹና በቀላሉ ሊጎዱ የሚችሉ ፍጡራን ናቸው። ከውስጥ ሌላው ቀርቶ ከውጭ ሲታዩ ጠንካራና ርኅራሄ የሌላቸው ከሚመስሉት ሰዎች ጀርባ ጭምር እንክብካቤን የመሻት ልባዊ ስሜት አለ። ከስድስቱ ዋና ዋና የግንኙነት መሰረቶች ሶስተኛው ለማድረግ ቃል የተገባውን ተግባር መፈጸም። ያሉትን ሆኖ መገኘትና ቃል ኪዳንን መጠበቅ ትልቅ ተቀማጭ ሂሳብ ሲሆን፣ በሌላ መልኩ ቃልን ማጠፍ ዋነኛ የወጪ ሂሳብ ነው። በመሰረቱ ለአንድ ሰው አስፈላጊ የሆነውን የገቡትን ቃል እንዳለማክበር ያለ ከፍተኛ የወጪ ሂሳብ የለም። ሌላ ጊዜ አንድ ነገር ለማድረግ ቃል ቢገቡ እንኳን ሊታመኑ አይችሉም። ሰዎች በአብዛኛው ቃል በገቡላቸው ነገሮች ወይንም በተለይም በሕይወታቸው መሰረታዊ በሆኑ ነገሮች ላይ ተስፋ የማድረግ ዝንባሌ አላቸው። እንደ ወላጅ ሆኜ ራሴን አይቼው የማልፈጽመውን ነገር ቃል ለመግባት የራሴ የሆነ ፍልስፍና አለኝ። በመሆኑም ቃል የምገባው በጣም በጥንቃቄ አስቤበት ነው። ቃል ከመግባቴ በፊት በተቻለኝ መጠን የገባሁትን ቃል ሊያስጠፉኝ የሚችሉ አጋጣሚዎች መኖር አለመኖራቸውን ለማወቅ ከተገቢው በላይ አስባለሁ። አልፎ አልፎ ብዙ ጥረት አድርጌም ባልጠበቅኩት ሁኔታ ቃሌን መጠበቄ ሞኝነት ሆኖ አገኘዋለሁ ወይም ከባድ ይሆንብኛል። እንደዚያም ሆኖ ግን ያለሁበትን ሁኔታ በደንብ አስረድቼው ሰውየው የገባሁትን ቃል ልፈጽምለት እንዳይጠብቅ አደርጋለሁ። ሁልጊዜም የገቡትን ቃል የመጠበቅ ልምድ ቢያዳብሩ በማንኛውም ሰውና በእርስዎ መካከል የሚኖረውን ያለመግባባት ክፍተት የማጥበብና የመተማመን ድልድይ እንደሚመሰርቱ እርግጠኛ ነኝ። ከዚያ በኋላ ሰውየው ወይንም ልጆ እርስዎ የማይፈልጉትን ነገር ለማድረግ ቢፈልግና እርስዎ ከሱ የተሻለ የዳበረ አስተሳሰብ ስላለዎት ልጆ ያልታየው መጥፎ አጋጣሚ ውድ ልጄ እንዲህ ያለውን ነገር ብታደርግ ውጤቱ ጥሩ እንዳልሆነ ቃል እገባልሃለሁ ሊሉት ይችላሉ። ልጆም በእርስዎና በሚገቡለት ቃል ተፈጻሚነት ላይ እምነት እንዲኖረው ሆኖ ካደገ እርስዎ እንደመከሩት ያልፈለጉትን ነገር አይፈጽምም ማለት ነው። ከስድስቱ ዋና ዋና የግንኙነት መሰረቶች አራተኛው የሚጠበቅብንን የሥራ ድርሻ አብራርቶ መግለጽ። የሥራ ኃላፊነት ዝርዝር ማዘጋጀት የማን ሥራ እንደሆነ አስመልክቶ በእርስዎና በአለቃው መካከል የተለያየ አስተሳሰብ ቢኖር ሊያጋጥምዎት የሚችለውን ችግር ያስቡት። እርስዎ የሥራ ኃላፊነትን የሚገልጽ ዝርዝር መቼ ነው የሚሰጠኝ ብለው ሊጠይቁ ይችላሉ። አለቃው ደግሞ በፊናቸው አንድ ዝርዝር አዘጋጅተህ አምጥተህ እንድነጋገርበት እየጠበቅኩ እኮ ነው ይለዎታል። የሥራ ኃላፊነቴን መወሰን የእርስዎ ስራ ይመስለኛል። ይሄማ በፍጹም የኔ ስራ አይደለም። አታስታውስም እንዴ? ገና ከመጀመሪያው ስራህን መስራቱ በአብዛኛው የአንተ ድርሻ ነው ብዬ ተናግሬያለሁ እኮ ይሎታል። እንደዚያማ ማለቱ የስራውን የጥራት ደረጃ መጠበቅ የኔ ፋንታ እንደሆነ ሊነግሩኝ ፈልገው ነው የመሰለኝ።
ይሁንና ስራዬን እንኳን ምን እንደሆነ የማውቀው ነገር የለም። በግቦች ዙሪያ ምን እንደሚጠበቅብን በግልጽ ያለማወቅ ግንኙነታችንና የሚኖረንን መተማመን ክፉኛ ይጎዳዋል። ልክ በጠየቁኝ መሰረት ይኸው ዘገባውን አዘጋጅቼ አምጥቻለሁ። እኔ ዘገባ አልፈልግም። ዓላማው ችግሩን ለመፍታት እንጂ አብጠልጥሎ ለመዘገብ አይደለም። እኔ እኮ የመሰለኝ ችግሩን ካጠናነው በኋላ መፍትሄ የማግኘት ጉዳይ ላይ ሌላ ሰው ወክለን እንደምንሰራ ነበር። ለምን ያህል ጊዜ ነው በዚህ አይነት ሁኔታ የምንነጋገረው? ያሉኝ እኮ። አይደለም አይደለም፣ ተሳስተሃል። እኔ ያልኩት አይ እንደዚያም አላሉም በጭራሽ። እኔ ማድረግ እንዳለብኝ አልተናገሩም። ወይ ጉድ! ተናግሬያለሁ እኮ ነው የምለው። በግልጽ ብያለሁ። በፍጹም እንደዚህ የሚል ነገር አልጠቀሱም። ግን እኮ የተስማማ ነው። በሁሉም አይነት ግንኙነቶች ችግሮች የሚከሰቱበት ምክንያቶች ስለ ስራ ድርሻና ስለ ስራ ግብ የሚጠበቀው ነገር አሻሚ ወይንም እርስ በርስ የሚጋጭ ስለሚሆን ነው። የትኩረት አቅጣጫችን በስራ ቦታ ማን ምን መስራት እንዳለበት ይሁን። ሴት ልጆን የመኝታ ክፍሏን እንድታጸዳ በሚነግሯት ጊዜ በሚኖረው መስተጋብርም ሆነ ወይንም በቤቶ ቆሻሻ መድፋት ያለበትን በመሪ ገንዳው ያሉትን አሳዎች መመገብ ያለበትን ሰው ሲያዙ እንዲሰራ የሚጠበቀው ነገር ግልጽ ካልሆነ ሁኔታው ወደ አለመግባባት፣ ቅሬታና ብሎም መተማመን ወዳለመቻል እንደሚያመራ በእርግጠኝነት ለመናገር ይቻላል። አብዛኛዎቹ ሰዎች እንዲያደርጓቸው የምንጠብቃቸው ነገሮች በግልጽ ተብራርተው አይገለጹም ወይንም አይነገሩም። ይሁንና ሰዎች ሊደረግ የሚገባውን ነገር በማሰብ ለመፈጸም ይሞክራሉ። ለምሳሌ በትዳር ሕይወት ወንድና ሴት በትዳራቸው ውስጥ የሚኖራቸው የሥራ ድርሻና እንዲያደርጉት የሚጠበቅባቸው ነገር በግልጽ የተቀመጠ አይደለም። ባለትዳሮች ለማድረግ ስለሚጠበቅባቸው ነገር ባይነጋገሩባቸውም ወይም አንዳንድ ጊዜ ማድረግ የሚጠበቅባቸውን ነገር ባይረዱትም የተባለውን ነገር መፈጸማቸው በግንኙነታቸው ላይ እንደ ብዙ ተቀማጭ ይቆጠራል። በተቃራኒው ተግባራቱን አለመፈጸም እንደ ወጪ ወይንም ተቀናሽ ይሆናል ማለት ነው። ለዚህ ነው አዲስ ሁኔታዎች ባጋጠሙት ቁጥር በመጀመሪያ ማድረግ የሚጠበቅበትን ቀድሞ መረዳት በጣም አስፈላጊ የሚሆነው። ሰዎችም እርስ በእርሳቸው የሚተያዩት በእነዚህ ማድረግ ከሚጠበቅባቸው ተግባር አንጻር ነው። ማድረግ የሚጠበቅብን ነገሮች በግልጽ የሚታወቅ እንደሆነ ስለምናስብና ሌሎች ሰዎች የሚጠበቅብንን ነገር በግልጽ ተረድተው ሐሳባችንን የሚረዱን ስለሚመስለን ብዙ ጊዜ አሉታዊ መንፈስን እንፈጥራለን። ተቀማጭ ሂሳብ የሚኖረን ከአንድ ስራ የሚጠበቁ ኃላፊነቶችን ገና ከመጀመሪያው ማብራራትና መግለጽ ስንችል ነው። በእርግጥ ይህንን ለማድረግ ብዙ ጊዜና ጥረት ይጠይቅ ይሆናል። ግን ወደፊት ለሚኖረን ጉዞ ብዙ ጊዜና ጥረትን ይቆጥባል። የሚጠበቅብንን የሥራ ድርሻ በግልጽ ካልተረዳንና ለሌሎች ካላሳወቅን ሰዎችን ልናበሳጭና ትንሿ ያለመግባባት ተጠራቅማ ወደ ግጭት ልታመራን ብሎም ለሚኖረን ግንኙነት እንቅፋት ልትሆን ትችላለች። አንዳንድ ጊዜ ደግሞ የሥራ ኃላፊነትን አብራርቶ መግለጽ ድፍረትን የሚጠይቅ ሆኖ ሊገኝ ይችላል። ነገር ግን ልዩነቶች እንደማይፈጠሩ በማሰብ ልዩነቶች ቢፈጠሩም መግባባት ላይ እንደሚደረስ ተስፋ በማድረግና እያንዳንዱ ሰው ማድረግ የሚጠበቅበት ነገር ላይ የጋራ መግባባት ላይ ለመድረስ አብሮ በመስራት ሁኔታውን ቀላል ማድረግ ይቻላል። ከስድስቱ ዋና ዋና የግንኙነት መሰረቶች አምስተኛው በግል ሐቀኝነትን ማሳየት። በግል ሐቀኛ መሆን መተማመንን ከማምጣቱ ባሻገር በጥልቅ ስሜቶች ካዝና ውስጥ ተቀማጭ ሂሳቦችን ለመክፈት መሰረት ነው። ሐቀኛ ያለመሆን መተማመን ለመፍጠር የሚያደርገውን ጥረት ሁሉ መና ያስቀረዋል። ሰዎች ሌሎችን ለመርዳት ብርቱ ሙከራ ያደርጉ ይሆናል፣ ቃላቸውንም ይጠብቁ ይሆናል፣ ወይም የሚጠበቀውን የሥራ ኃላፊነት በማብራራት ኃላፊነታቸውን ይወጡም ይሆናል። ይሁንና በውስጣቸው አታላይነት ካለ ከሰዎች ጋር መተማመንን መመስረት ያቅታቸዋል። ሐቀኝነት ታማኝነትን ቢያካትትም ከዚያም አልፎ ይሄዳል። ታማኝነት እውነትን መናገር ማለት ነው። በሌላ አገላለጽ ታማኝነት ቃላችንን ከእውነት ጋር ማስማማት ማለት ነው። ሐቀኝነት ደግሞ እውነትን ከቃላችን ጋር ማስማማት ማለት ነው። በሌላ አነጋገር ሐቀኝነት ማለት ቃልን መጠበቅና የሚጠበቅብንን ተግባር መፈጸም ማለት ነው። ይህንን ማድረግ ደግሞ ከራስ ጋር መስማማትና ከሕይወት ጋር የሚኖረን ጥምረት የሚያስገኙት ሙሉ ስብዕና እንዲኖር ግድ ይላል። ሐቀኝነት የሚገለጽበት አንዱ አስፈላጊ መንገድ አጠገባችን ለሌሉ ሰዎች ታማኝ በመሆን ነው። የዚያኔ አጠገባችን ካሉት ጋር መተማመንን እንመሰርታለን። አጠገባችን ለሌሉ ሰዎች መከታ ስንሆን አጠገባችን ካሉት ጋር ያለንን መተማመን ጠብቀን እንቆያለን። እኔና እርሶ ብቻችንን ሆነን ተቆጣጣሪያችን በአጠገባችን ቢኖር ኖሮ ልንለው የማንደፍረው ነገር እያነሳን እየተቸነው ነው ብለን ያስቡ። አሁን ደግሞ እኔና እርሶ በሆነ አጋጣሚ ብንቀያየም ምን ሊፈጠር እንደሚችል ይገምቱ። የእርስዎን ድክመቶች አንስቼ ከሌሎች ጋር እንደምነጋገር ያውቃሉ። ምክንያቱም ተቆጣጣሪያችን በአጠገባችን ባልነበሩበት ጊዜ ያደረግነው ይህንኑ ስለነበር ነው። ያንን በሌሎች ላይ ሳደርግም አይተውኛል። አታላይነት ማለት እንግዲህ ይሄ ነው። ታዲያ ይህ አመሌ በእርስዎ ዘንድ አመኔታን እንዳገኝ ያደርገኛልን? በሌላ መልኩ እኔና እርስዎ ተቆጣጣሪያችን በሌሉበት እየተቸናቸው እያለ እኔ እርስዎ በተናገሩት በእያንዳንዶቹ ላይ እንደምስማማና ሁለታችንም በቀጥታ ወደ ተቆጣጣሪያችን ሂደን ነገሮችን የሚሻሻሉበትን መንገድ በአግባቡ እንድንነጋገር ሐሳብ አቀረብኩ ብለው ያስቡ። ታዲያ ከዚያን ጊዜ በኋላ አንድ ሰው እርስዎ በሌሉበት ለእኔ እርስዎን ቢያማልኝ ምን የማድርግ ይመስሎታል? ደግሞ ሌላ ምሳሌ ልስጦት። ከእርስዎ ጋር ያለኝን ግንኙነት ለማጠናከር አስቤ አንድ ሰው በእኔ በመተማመን የሚናገረውን የነገረኝን ነገር ነገርኮት እንበል። በእርግጥ ይህንን ጉዳይ ለማንም መናገር አልነበረብኝም፣ ግን በጣም የምትቀርበኝ ጓደኛዬ ስለሆንክ ልንገርህ፣ ይሄውልህ ብዬ ነገሩን ዝክዝክ አድርጌ አጫወትኩት። የሌላን ሰው ሚስጥር አሳልፌ ስለነገርኩት የእርስዎን አመኔታ ላገኝ እችላለሁን? ወይስ ለእኔ በሚስጥር የተነገሩኝን ነገሮች ለሌላ ሰው አሳልፌ ነግሬ እንደሆነ ጥርጣሬ ይገባዎታል? የዚህ አይነቱ አታላይነት አብሮት ካለው ሰው ጋር ተቀማጭ ሂሳብ እንዳስቀመጡት ያህል እንዲሰማዎት ሊያደርግ ይችላል። ይሁን እንጂ ተግባሩ አስተውለው ካዩት ወጪ ወይንም ተቀናሽ ሂሳብ ነው። ምክንያቱም ይህ ተግባሮት የእርስዎ ሐቀኛ ያለመሆን ቁልጭ አድርጎ የሚያሳይ በመሆኑ ነው። ሌላ ሰውን አዋርደው ለእርስዎ ብቻ የተናገረውን መረጃ ለሌላ ሰው አሳልፈው በመስጠት የጊዜያዊ ደስታን ወርቃማ እንቁላል ያገኙ ይሆናል። በማህበራዊ ግንኙነት ዘላቂ ደስታ የሚያስገኘውን ከሌላ ጋር ያለውትን ግንኙነት ግን እየሸረሸሩት ከመሆኑም ሌላ ወርቃማውን እንቁላል የምታገኘው ዳክዬ አንቀው እየገደሏት ነው። እርስ በርስ ከመደጋገፍ መንፈስ አንጻር ሲታይ ሐቀኝነት ሁሉንም ሰው አንድ አይነት በሆነ መርህ ይቅረቡ የሚለውን አባባል በቀላሉ ሊገልጽ ይችላል። በእርግጥ መጀመሪያ ላይ የዚህ አይነት ሐቀኝነት የሚፈጥረውን በታማኝነት የመጋፈጥ አጋጣሚዎች እያደነቁልዎት ይሆናል። ብዙ ሰዎች ቀላሉን መንገድ በመምረጥ ምርጫቸው ሌሎችን በሌሉበት መተቸትና ማንቋሸሽ፣ ሚስጥራቸውን አሳልፎ መስጠት ወይንም አብሮ ማማት ሊሆን ይችላል። ይሁንና ከጊዜ በኋላ እርስዎ ታማኝ፣ ግልጽና ቀና ከሆኑላቸው አመኔታ አሳድረውብዎት ያከብሮታል። እርስዎም ይህንን ለመጋፈጥ ይዘጋጃሉ። ወንዱ ልጄ በጣም ትንሽ እያለ ከሆዴ የሚገባ ጥያቄ ደጋግሞ ይጠይቀኝ ነበር። ሌላ ሰዎችን ቆጣ ብዬ ስናገር ወይንም ግልፍተኛ ስሆን አሊያም ንግግሬ ቀናነት ሲጎድለው ስሜቱ ይነካ ነበር። እንደዚያም ሆኖ እሱ ሁልጊዜም ታማኝ ሆኖ ይቆያል። ግንኙነታችንም ጥሩ ስለነበር አይን አይኔን እያየኝ አባዬ ትወደኛለህ ብሎ ጠየቀኝ። በሕይወት ውስጥ መሰረታዊ ከሆኑት መርሆች አንዱን ሳልከተል የቀረው መስሎ ከተሰማው ከእሱም ጋር ባለኝ ግንኙነት ያንን እንዳልደግም እርግጠኝነት ይጎድለዋል። እንደ መምህርና እንደ ወላጅ ጭምር ሳስበው ብዙዎቹን በስራችን ያሉትን ሕፃናት የምንንከባከብበት ቁልፍ መንገድ የሚያሳየው አንዱን የምንቀርብበት ዘዴ ነው። ለብዙዎቹ የምናሳየውን ትዕግስትና የቀልደኝነት አቀራረብ በተለየ መልኩ የሚያሳየው አንዱን ተማሪያችንን ወይንም ልጃችንን የምንቀርብበት መንገድ ነው። ለአንዱ ተማሪ ወይንም ሕፃን የምናሳየው ፍቅርና ስነ ስርዓት ከሌሎች ጋር የምንቀራረብበትን መስተጋብር በፍቅር የተሞላ ያደርገዋል። አንዱን ተማሪ ወይንም ሕፃን የምንቀርብበት መንገድ ለእርሱ ያለንን አመለካከትና ለሌሎች ያለንንም አመለካከት አጋልጦ ያሳያል። ምክንያቱም ሁሉም ሕፃናትና ተማሪዎች ዞሮ ዞሮ መጨረሻቸው አንድ ስለሚሆኑ ነው። ሐቀኝነት ማለት ደግሞ አሳሳች፣ በተንኮል የተሞሉና ለሰው ልጅ ከሚሰጠው ከበሬታ በታች የሆኑ መስተጋብሮችን ማስወገድ ማለት ነው። ውሸት ለሚለው ቃል ከተሰጡት ትርጉሞች አንዱ ውሸት ማለት ማታለልን ዓላማው ያደረገ መስተጋብር ነው ይላሉ። ሐቀኞች ከሆንን ከሌሎች ጋር የሚኖረን መስተጋብር አፋዊም ሆነ ተግባራዊ ዓላማችንን ማታለል አይሆንም። ከስድስቱ ዋና ዋና የግንኙነት መሰረቶች የመጨረሻውና ዋነኛው ሂሳብ ወጪ ወይንም ተቀናሽ ሲሆን ከልብ ይቅርታ መጠየቅ ይለናል። ከጥልቅ ስሜቶች ካዝናችን ላይ ተቀናሽ ስናደርግ ይቅርታ መጠየቅ ያስፈልገናል። ይቅርታችንንም ከልብ መሆን አለበት። ከፍተኛ ተቀማጭ ሂሳብ ማስገኘት የሚችሉት ልባዊ ቃላት የሚከተሉት ናቸው። ተሳስቻለሁ። እንዴት ክፉ ሰው ሆኜ ነበር። ለእርስዎ የሚገባውት ክብር አልሰጠሁትም። የሚገባውትን ክብር ስላልሰጠሁት ከልብ ያዝኛለሁ። በጓደኞቹ ፊት ቅር እንዲሎት አድርጌያለሁ። ግን አስቤ ያደረግኩት ነገር አይደለም። ያንን ያደረግኩት ሐሳቤን እንዲረዱልኝ ብዬ ቢሆንም እንደዚያ ባላደርግ ይሻል ነበር። ይቅርታ ያድርጉልኝ። በሐዘኔታ ሳይሆን ከልብ ተጸጽቶ ወዲያውኑ ይቅርታ ለመጠየቅ ጠንካራ ስብዕና እንዲኖር ግድ ይላል። አንድ ሰው የልቡን ይቅርታ እንዲጠይቅ ራሱን መግለጽ መቻልና በመሰረታዊ መርሆችና ሀሳቢዎች ላይ የመተማመን መንፈስ ሊኖረው ይገባል። በውስጣቸው ደህንነት የማይሰማቸው ሰዎች ይህንን ለማድረግ አይችሉም። ይቅርታ መጠየቅ የሚጎዳቸው ይመስላቸዋል። የዚህ አይነት ሰዎች ይህንን ካደረጉ ራሳቸውን የተለሳለሱና ደካማ የሆኑ አድርገውም ይቆጥራሉ። ሌሎች ሰዎች በደካማ ጎናቸው የሚጠቀሙባቸውም ይመስላቸዋል። በውስጣቸው ደህንነት የሚሰማቸው ለሌሎች እነሱ ላይ ባላቸው አመለካከት ላይ ተመስርቶ ነው። ሌሎች ሰዎች ስለነሱ ስላላቸው አስተሳሰብም አበክረው ይጨነቃሉ። ከዚህ በተጨማሪም አብዛኛውን ጊዜ የሚያደርጉት ነገር ሁሉ ትክክለኛ እንደሆነ ያስባሉ። የገዛ ራሳቸውን ስህተትም በሌሎች ሰዎች ላይ ያላክካሉ። ይቅርታ መጠየቅ ካለባቸውም ከልባቸው አያደርጉትም። እጅ መንሳት ካለብህ ዝቅ ብለህ ንሳ ይላሉ የሩቅ ምስራቅ ጠቢባን። በክርስትና እምነት ደግሞ መክፈል ካለብህ የቻልከውን ያህል ክፈል የሚል አባባል አለ። ይቅርታ እንደ ተቀማጭ ሂሳብ እንዲታይ ከተፈለገ ከልብ መሆን አለበት። ይቅርታው የቀረበለት ወገን ከልብ የመነጨ መሆኑን መረዳት አለበትና። ሊኦርስኪን የተባለ ሰው ክፋት ያለው ከደካሞች ዘንድ ነው፣ የጨዋነትን ባህሪ መጠበቅ ያለብን ከጠንካሮች ብቻ ነው ሲል አስተምሯል። በአንድ ቀን ከሰዓት በኋላ ላይ ከቤቴ የሚገኘው ቢሮዬ ውስጥ ተቀምጬ ትዕግስትን በተመለከተ አንዳንድ ነገሮችን እጽፋለሁ። ልጆቼ በኮሪደሩ ላይ ወዲያና ወዲህ እየሮጡ ዕቃዎች ሲንጓጉ ይሰማኛል። የዚህን ጊዜ ትዕግስቴ እየሳሳ ሄደ። ድንገት ወንዱ ልጄ ዴቪድ የባኛ ቤቱን በር በኃይል እየደበደበ አስገብኝ፣ ልግባበት እያለ ላንቃው እስኪሰነጠቅ መጮህ ጀመረ። በፍጥነት ከቢሮ ወጣሁና በጣም ጠንከር ብዬ አነጋገርኩት። ዴቪድ፣ የምታደርገውን ነገር እንዴት እየረበሸኝ እንደሆነ ይገባሃል? ትኩረትን ሰብስቦ የፈጠራ ጽሑፍ ለመጻፍ ምን ያህል እንደሚያስቸግር ይገባሃል አይደል? አሁን በቀጥታ ወደ ክፍል ግባና ባህሪን እስክታስተካክል ድረስ እዚያው ቆይ። ዴቪድ በጣም ተከፍቶ ቀጥታ ወደ ክፍሉ ለመግባት በሩን ዘጋው። ዘወር ብዬ ሳይ ሌላ ችግር እንዳለ ተረዳው። ልጆቹ የአራት ጫማ ስፋት ባለው ከዚያ ኮሪደር ስር ኳስ ሲጫወቱ ስለነበር አንደኛው ልጄ አፉ ተጎድቷል። ወለሉ ላይ ዝርር ብሎ አፉ ይደማል። በኋላ ላይ እንደተረዳሁት ዴቪድ ወደ ባኞ ቤት የሄደው እርጥብ ፎጣ ሊያመጣለት ነበር። ነገር ግን እህቱ ማሪያ ገላዋን እየታጠበች ስለነበር በሩን አልከፈተችለትም ነበር። ይህንን ስረዳ ሁኔታውን ፍጹም አለመረዳቴና አላግባብ መቆጣቴን አወቅኩ። ወዲያውኑ ዴቪድን ይቅርታ ለመጠየቅ ሄድኩኝ። ገና በሩን እንደከፈትኩ በመጀመሪያ የተናገረኝ ነገር ይቅርታ አላደርግልህም የሚል ነበር። እንዴ ለምን የኔ ልጅ አልኩት። የእውነቴን ነው የምነግርህ። ወንድምህን ለመርዳት እየሞከርክ መሆኑን አልተረዳሁትም ነበር። ግን ለምንድን ነው ይቅርታ የማታደርግልኝ ብዬ ጠየቅኩት። ምክንያቱም ባለፈው ሳምንትም እንደዚህ አድርገኛል ብሎ መለሰልኝ። በሌላ አገላለጽ አባዬ ተቀማጭህን ጨርሰሃል፣ ከገባህበት ማጥ ውስጥ ልትወጣ አትችልም እያለ ነበር። ከልብ የሚጠየቅ ይቅርታ እንደ ተቀማጭ ሂሳብ ይቆጠራል። በተደጋጋሚ የሚጠየቅ ይቅርታ ከልብ ያልመነጨ ተደርጎ ስለሚጠየቅ እንደ ተቀናሽ ሂሳብ ይታሰባል። የግንኙነት ሁኔታም የሚያንጸባርቀው ይህንኑ ነው። ስህተት መፈጸም አንድ ነገር ሲሆን ስህተትን አለመቀበል ደግሞ ሌላ ነገር ነው። ሰዎች ለስህተቶች ይቅርታ ሊያደርጉም ይችላሉ። ምክንያቱም ስህተቶች ከአእምሮ ጋር የተያያዙ ስለሚሆኑና የማመዛዘን ችግር በመሆናቸው ነው። ይሁን እንጂ ቀደም ሲል የተጠቀሰውን ስህተት ለመሸፋፈን እንደ ምክንያት የሚቀርቡትን ትምክህት የሞላቸውን፣ በክፋት ተነሳስተው የሚፈጸሙትን፣ ከመጥፎ አስተሳሰብ የመነጩና ከልብ የሚፈጸሙ ስህተቶችን በቀላሉ ይቅር አይሉም ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።